ጀርመንና ፈረንሳይ ደማስቆ ገቡ። ሚኒስትሮቹ ደማስቆ ሲገቡ የጥይት መከላከያ መልበሳቸው አነጋጋሪ ሆነዋል። አፍሪካውያን ያለ ቪዛ ወደ ጋና መግባት እንደሚችሉ ተገለጸ። አንዲት አፍሪካውያን የሚያቀነቅኑ ግለሰቦች ተስፋ ሰንቀዋል ነው የተባለው። እጅግ ኃይለኛ የተባለ የመሬት መንቀጥቀጥ በአዲስ አበባ ከተማ ተከሰተ። አስቸኳይ ግብረ ኃይል እንዲቋቋም ታውጇል። ታማሚዎች በሐኪም እርዳታ እንዲሞቱ የሚፈቅድ ሕግ በኢትዮጵያ ጸደቀ። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናመራለን። የጀርመን የውጭ ጉዳይ ሚኒስትር ደማስቆ ሲገቡ የጥይት መከላከያ ለብሰዋል። ሚኒስትሯ ከአሳድ መወገድ በኋላ የመጀመሪያ ጉብኝታቸው ያደረጉ ሲሆን ከፈረንሳይ አቻቸው ጋር እንደሆነም ተነግረዋል። ሚኒስትሮቹ በሶሪያ ዘላቂ መረጋጋት በሚያመጡ ጉዳዮች ዙሪያ ከአህመድ አልሻራ ጋር ይወያያሉም ተብለዋል። ከአሳድ መወገድ በኋላ በሶሪያ የመጀመሪያ ጉብኝታቸው እያደረጉ የሚገኙት ቤርካኩ ደማስቆ ሲገቡ የጥይት መከላከያ መልበሳቸው አነጋጋሪ ሆነዋል የተባለው። ሚኒስትሯ ከወታደራዊ አውሮፕላን እንደወረዱ የጥይት መከላከያ መልበሳቸው የሚያሳዩ ምስሎች ነው የወጡት። የፈረንሳይ የውጭ ጉዳይ ሚኒስተር ጂን ኖል ባሮትም ከጀርመን አቻቸው ጋር ደማስቆ መግባታቸው አናዶሊ ዜና አገልግሎት ዘግበዋል። የውጭ ጉዳይ ሚኒስትሮቹ በሶሪያ ሰላማዊ የስልጣን ሽግግር በሚካሄድበትና ዘላቂ መረጋጋትን ማስፈን በሚችሉ ጉዳዮች ዙሪያ ከሶሪያ ጊዜያዊ መሪ አህመድ አልሻራ ጋር እንደሚመክሩ ነው የተነገረው። ሚኒስትሮቹ አልሻራ ጋር ሲመካከሩ የአውሮፓ ሀገራትን በመወከል ጭምር መሆኑ የጀርመን የውጭ ጉዳይ ሚኒስተር ባወጣው መግለጫ ጠቁመዋል። የበሽር አልአሳድን የ24 ዓመታት አገዛዝን የጣለው ቡድን ጊዜያዊ መንግስት አዋቅሮ የዲፕሎማሲ ስራዎች እየሰራ መሆኑ ይታወቃል። በቅርቡ የውጭ ጉዳይ ሚኒስተር ሆነው የተሾሙት አሳድ አልሸባኒ በሳውዲ አረቢያ ይፋዊ ጉብኝት ማድረጋቸው የዚህ አንዱ ማሳያ ነውም ተብለዋል። የዩክሬን ጨምሮ የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች በጥይት መከላከያም ቢሆን ደማስቆ በመግባት ከአህመድ አልሻራ እና ሌሎች ባለስልጣናት ጋር ምክክር እያደረጉ መሆኑ ተነግረዋል። በውይይቱ በአሳድ የአገዛዝ ዘመን በሶሪያ ላይ የተጣሉ ማዕቀቦችን ተነስተው አገራት የደማስቆም የመልሶ ግንባታ እንዲያግዙ ጥሪ እየቀረበ ስለመሆኑም ተዘግበዋል። በመጋቢት 2025 ስልጣናቸው ያበቃል የተባላቸው አህመድ አልሻራ ምርጫ ለማካሄድ በጥቂቱ 4 ዓመታት ያስፈልጋል ማለታቸው በገና በዓል ሰሞን የታዩ ግጭቶችን ሶሪያውያን ስጋት ውስጥ ጥለዋል ነው የተባለው። ፈራረሰችው ሀገር በሌላ ዙር ጦርነት እንዳያደርግ ስጋት ፈጥረዋል ነው የተባለው። አፍሪካውያን ያለ ቪዛ ወደ ጋና መግባት እንደሚችሉ ተገለጸ። የአፍሪካ ሀገራት ፓስፖርት የያዙ ሁሉ ቪዛ ሲያስፈልጋቸው ጋናን መጎብኘት እንደሚችሉ ተሰናባቹ ፕሬዝደንት ናና አኩፎ አዶ ገልጸዋል። ተሰናባቹ ፕሬዝደንት ይህንን እቅዳቸው ባለፈው ወር አሳውቆ የነበረ ቢሆንም ነገር ግን አርብ ዕለት ባደረጉት የመጨረሻ ንግግራቸው ላይ ፖሊሲው ከፈረንጆቹ አዲስ ዓመት ጀምሮ ተግባራዊ እንደሚሆን አስታውቀዋል። አንዲት አፍሪካን የሚያቀነቅሉ ግለሰቦች በአገሪቱ ከቪዛ ነፃ የሆኑ ጉዞ እንደሚኖር የረጅም ጊዜ ምኞት የነበራቸው ሲሆን ውሳኔው ለምጣኔ ሀብት ትብብር አስፈላጊ ነው ተብሎም ይታሰባል። ጋናን ከአገሪቱ የተለያዩ ክፍል ለሚመጡ መንገደኞች ከቪዛ ነፃ የሆነ አሰራር በመዘርጋት አምስተኛዋ አፍሪካዊት ሀገርም ሆናለች። ከዚህ ቀደም ሩዋንዳ፣ ሲሸልስ፣ ጋምቢያ እና ቤኒን አፍሪካውያን ያለ ምንም ቪዛ አገራቸው መጎብኘት እንደሚችሉ አስታውቀው ነበር። ለ8 ዓመት በስልጣን ላይ የቆዩት ፕሬዚደንት አኩፎ አዶ ለፓርላማ ባደረጉት የመጨረሻ ንግግራቸው ከዚህ ዓመት መጀመሪያ ጀምሮ ሁሉም የአፍሪካ ፓስፖርት የያዙ ሰዎች ወደ ጋና ከቪዛ ነፃ እንዲገቡ የሚያስችላቸውን መመሪያ በማጽደቁ ኩራት ይሰማኛል ሲሉም ገልጸዋል። ከ4 ዓመታት በፊት ተግባራዊ የሆነውን የነፃ ንግድ ቀጠና ውሳኔ በማጣቀስም ይህ ለአፍሪካ ሀገራዊ ነፃ የንግድ ቀጠና እና በዓለም ላይ ትልቁ የንግድ አጋር ቀጣይ እርምጃ ነው ብለዋል። ባለፈው ዓመት ጋና ለ26 የአፍሪካ ሀገራት ዜጎች ከቪዛ ነፃ የጉዞ ዕድል በመስጠት አምስተኛ ደረጃ ላይ ተቀምጣ ነበር። ጋና ከቅርብ ዓመታት ወዲህ ከአህጉሪቱ የሚመጡና ለአፍሪካ ዲያስፖራ የቱሪስት መዳረሻ ለመሆን እየሰራች ነው። እንደ አውሮፓውያን አቆጣጠር በ2019 አኩፎ አዶ የመመለስ ዓመት በሚል አፍሪካዊ ዝርያ ያላቸው በሀገራቸው ሀብታቸው እንዲያፈሱ የሚያስችል ዘመቻ አስጀምረው እንደነበር የሚታወስ ነው። ፕሬዝደንቱ ስልጣናቸው ከማስረከባቸው በፊት ባደረጉት የመጨረሻ ንግግራቸው የሰሯቸውን ስራዎች መለስ ብለው ቃኝተዋል። ምንም እንኳን አብዛኞቹ ጋናዊ አስቸጋሪ የኢኮኖሚ ሁኔታ ቢያሳልፍም እድገቱ ወደ ቅድመ ኮቪድ ዘመን ተመልሷል ሲሉም አክለዋል። እያደገች ያለች ሀገርን አስረክቤያለሁ ብለዋል። ለሁለት የምርጫ ዘመን ያገለገሉ አኩፎ አዶ ባለፈው ወር ለድጋሚ ምርጫ መወዳደር አልቻሉም። ነገር ግን ፓርቲያቸው እርሳቸው ለመተካት የመረጣቸው ግለሰብ ምክትል ፕሬዚደንት ማህሙድ ባውሚያ በጆን ማሃማ በከፍተኛ ልዩነት ተሸንፈው እንደነበር ይታወሳል። ማሃማ ማክሰኞ ዕለት ቃለ መሐላ በመፈጸም የአገሪቱ ርዕሰ ብሔር በይፋ ይረከባሉ ተብሎ ይጠበቃል። የአስቸኳይ ግብረ ኃይሎች ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ሲሉ የርዕደ መሬት ተመራማሪው ፕሮፌሰር አታላይ አየለ ገለጹ። የመሬት መንቀጥቀጥ ክስተቱ መጠኑ ከፍ እያለ እየመጣ በመሆኑ ጉዳቱ እንዳይከሰት ጥንቃቄ ሊደረግ እንደሚገባ በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ፣ ስፔስ ሳይንስ እና አስትሮኖሚ ኢንስቲትዩት ዳይሬክተር ፕሮፌሰር አታላይ አየለ አሳስበዋል። ትላንት ሌሊት 9:52 ሰዓት ላይ በአቦምሳ የተከሰተው በሬክተር ስኬል 5.8 የሆነ የመሬት መንቀጥቀጥ ሰሞኑን በአፋር ክልል አካባቢዎች ሲከሰቱ ከነበሩ እጅጉ ከፍተኛ ነው ተብለዋል። በመሬት መንቀጥቀጡ ምክንያት በአዲስ አበባ የተሰማው መሬት ንዝረት መጠኑ ከፍ ያለ እንደሆነም ነዋሪዎችን እየገለጹ ናቸው። የመሬቱ ንዝረት በህንፃዎችም ሆነ በሌሎች ቤቶች ውስጥ ለሚኖሩ ሰዎች ይሰማ እንደነበር ተጠቅሷል። ነገር ግን እስካሁን በንዝረቱ ምክንያት በአዲስ አበባ የተፈጠረው ጉዳት ለማወቅ አልተቻለም። የመሬት መንቀጥቀጥ ክስተቱ መጠኑ ከፍ እያለ እየመጣ በመሆኑ ጉዳት እንዳይከሰት ጥንቃቄ ሊደረግ ይገባል ነው የተባለው። መደረግ ካለባቸው የጥንቃቄ እርምጃዎች መካከልም በቁም ሳጥን ላይ የሚቀመጡ ውድና ተሰባሪ እንዲሁም ተቀጣጣይ የሆኑ እቃዎችን መሬት ላይ ማስቀመጥ፣ የመሬት ንዝረቱ ቅጽበት እስኪያልፍ ማዕዘን አካባቢ መቆምና ጠረጴዛ ስር እንዲሁም ጭንቅላት መካከል በሚያስችሉ ቦታዎች መከላከል ይጠቀሳሉ። የአስቸኳይ ግብረ ኃይሎች ችግር ቢደርስ በአስቸኳይ ለመፍታት ከወዲሁ ሰፊ ዝግጅት ማድረግ አለባቸው ነው የተባለው። ታማሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅድ ሕግ በኢትዮጵያ ጸደቀ። በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስ እንዲሁም በሕክምና የታገዘ ሞት እንዲጀመር የሚፈቅደው ሕግ ጸድቀዋል። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጁን አጽድቀዋል። አዋጁ ከዚህ በፊት በኢትዮጵያ ተጀምረው የማያውቁና አዳዲስ አገልግሎቶች መስጠት የሚያስችሉ የጤና አገልግሎት እንዲጀምሩ የሚያደርግ ነው የተባለው። ለአብነትም መዳን በማይችልና በስቃይ ውስጥ ያለ ታማሚ በሐኪሞች እርዳታ እንዲሞት የሚፈቅደው፣ የሰውነት አካላት ያለ ክፍያ መለገስ፣ የወንድ የዘር ፍሬ ልገሳ እንዲሁም ሌሎች አዳዲስ የሕክምና አገልግሎት ፈቅደዋል ነው የተባለው። ዜናዎቻችን በዚህ አበቃን። ቻናላችን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን። ቸር ሰንብቱ።